አዲሱን ዓመት ስናከብር ሰላም እንዲመጣ በመጸለይ እንዲሁም የተቸገሩ ወገኖችን በመርዳትና በመተሳሰብ ሊሆን እንደሚገባ በባህር ዳር ከተማ የሚኖሩ የሃይማኖት አባቶች ተናገሩ። የሃይማኖት አባቶች በሀገር ውስጥም ሆነ በውጭ ሀገር ለሚኖሩ ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል። ለበለጠ ጥላውን ዘገባ ትርንጎ ይፍሩ።
በኢትዮጵያውያን ዘንድ በጉጉት ከሚጠበቁ በዓላት አንዱ የዘመን መለወጫ በዓል ነው። በዓሉ በአብዛኛው የህብረተሰብ ክፍል በድምቀት ይከበራል። በመሆኑም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ዋና ጸሐፊና የስራ አስኪያጁ ተወካይ መላከ ብርሃን ፍስሐ ጥላሁን፣ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ጁሃር መሐመድ፣ የባህር ዳር ደሴ ካቶሊካዊት ሰበካ ጳጳስ አቡነ ልሳነ ክርስቶስ ማቴዎስ፣ የሰሜን ምዕራብ ወንጌላውያን አብያተ ክርስቲያናት ህብረት ዋና ጸሐፊ መጋቢ ገብሬ አሰፋ በሀገር ውስጥና በውጭ ሀገራት ለሚኖሩ ኢትዮጵያውያን እንኳን ለ2017 ዓ.ም የዘመን መለወጫ በዓል በሰላም አደረሳችሁ ብለዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያና በዓለሙ ሁሉ የምትገኙ በየሆስፒታሉ፣ በየማረሚያ ቤቱ፣ ከቤታችሁ ተፈናቅላችሁ በየመጠለያው የምትገኙ የእግዚአብሔር ቤተሰቦች በሙሉ ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋግሮ ለ2017 ያደረሰን።
የተከበራችሁ ኢትዮጵያውያን በሙሉ በሀገርም ውስጥ በውጭም ያላችሁ 2016ን መጨረሻ ጨርሰን ወደ 2017 እየገባን ነው። ይህን ዓመት የሰላም፣ የፍቅር፣ የደስታ እንዲያደርግልን እመኛለሁ።
የተከበራችሁ የሀገረ ስብከታችን ካቶሊካውያን ምዕመናን፣ ካህናት፣ መነኮሳት፣ መነኮሳን፣ መልካም ፈቃድ ያላችሁ የክልላችን ሕዝቦች፣ በሀገርም ሆነ ከሀገር ውጭ የምትገኙ ኢትዮጵያውያንና ኢትዮጵያውያት እንኳን ለ2017 ዓመተ ምህረት በሕይወትና በጤና አሸጋገራችሁ አሸጋገረን።
ለሀገራችን ሕዝቦች በሙሉ በተለይ በተለያየ ቦታና በልዩ ልዩ ፈተናዎች እያለፋችሁ በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር ጥበቃ ተጠብቃችሁ እንኳን ለ2017 ዓመተ ምህረት አዲሱ ዓመት አደረሳችሁ አደረሰን።
ህብረተሰቡ አዲሱን ዓመት ሲያከብር በተለያየ ምክንያት የተፈናቀሉትን፣ በየሆስፒታሉና በየማረሚያ ቤቶች የሚገኙትን እንዲሁም የተቸገሩ ወገኖችን በማገዝ እና በመደገፍ ያለው ለሌለው በማካፈል እንዲያከብረውም መልእክት አስተላልፏል።
አዲስ ዘመን ስንቀበል ሊበሉ ፈልገው የሚበሉት ያጡ፣ በየሆስፒታሉ የሚጠይቃቸው የሌላቸው፣ በየመጠለያው ቁርስ በልተው ምሳ የማያገኙ፣ ምሳ በልተው ራት የማያገኙ ብዙ ወገኖቻችን የተቸገሩ ዘመዶቻችን አሉና እነሱን ማሰብ ከእነሱ ጋር አብሮ ያለን ማካፈል ይገባል።
በተለይ ይህን 2017ን ሁላችንም ለሌለው እየገደፍነ መረዳት የሚገባውን እየረዳነ እየተዛዘነ እናስተላልፈው።
በዓላችንን ስናከብር በዙሪያችን የሚገኙትን ችግረኞችን፣ የጦርነት ሰለባዎችን የሆኑትን ተፈናቃዮችን እናስታውሳቸው፣ እንርዳቸው።
አዲሱን ዓመት ስንቀበል በአጠገባችን ያሉ የእኛን እገዛ የሚፈልጉትን በምንችለው ሁሉ መደገፍ አለብን።
አዲሱ ዓመት የሰላም፣ የጤናና የፍቅር ዘመን እንዲሆን የሃይማኖት አባቶች መልካም ምኞታቸውን ገልጸዋል።
እግዚአብሔር ለሀገራችን፣ ለሕዝባችን፣ ለሁላችንም ሰላሙን፣ ይቅርታውን፣ አንድነቱን ይላክልን። የሰላም ዘመን፣ የበረከት ዘመን፣ የስራ ዘመን ያድርግልን።
ይህን ዓመት የሰላም፣ የፍቅር፣ የደስታ እንዲያደርግልን እመኛለሁ።
እግዚአብሔር የተባረከ የተቀደሰ ዘመን ያደርግልን።
2017 ዓመተ ምህረት ከአምላክ ጋር ከራሳችንም ከሌሎችም ጋር የምንታረቅበትና ፍሬያማ የምንሆንበት ዓመት እንዲሆንልን ከልብ የመነጨ ምኞቴን በዚሁ አጋጣሚ መግለጥ እፈልጋለሁ።